እንዴት ናችሁ? የህይወት በቤት የ YouTube channel ተከታታዮቻችን፣ እንግዲህ ዛሬም በድጋሚ በሌላ ርዕስ ደግሞ ከእናንተ ጋር ልንገናኝ ካለፈው የቀጠሉትን ነገሮች ዛሬ ለመጨረስ ደግሞ ዛሬ እንደገና ተገናኝተናል። በተለይ በአሁኑ የጀመርነው ደግሞ ጋብቻ እና ቤተሰብ እንዳይጸኑ የሚያደርጉ ምክንያቶች ብለን ያየናቸው ዝርዝር ነገሮች አሉ። የመጀመሪያው የፍቺ መኖር ነው ብለናል። ሁለተኛ የፍቺን ተቀባይነት ማግኘት ነው ብለናል። በሶስተኛ ደረጃ ደግሞ ጤናማ ያልሆነ ወሲባዊ ልምምድ ብለናል። ከጋብቻ በፊትና ከጋብቻ በተጨማሪ ያሉ ልምምዶች ብለናል። በአራተኛ ደረጃ ደግሞ በጋብቻ መካከል የባልና የሚስት ሚና መደበላለቅ ብየዋለሁ። ሚናቸውን ሳያውቁ ገብተው ወይም ደግሞ በመፎካከር የራሳቸውን ኃላፊነት ትተው በሚሄዱ ሰዎች፣ በሚኖሩ ሰዎች መካከል፣ በጋብቻ መካከል ጋብቻ እንዳይጸና የሚያደርግ ነገር ራሳቸው የጋብቻው ባልደረቦች በሚያደርጉት ነገር ጋብቻውን ሊያበላሹት ወይም ሊያፈርሱት ይችላል ብያለሁ። የነሱ የጋብቻውን መበላሸት ደግሞ የእነሱ ነገር ጋብቻው እንደሚያበላሸው ሁሉ ጋብቻው ደግሞ ቤተሰቡን ያፈርሰዋል። ስለዚህ ካልጸና ግንኙነትና ቤተሰብ ያልጸና ሕይወት ያለው ማህበረሰብ እንድንመሰረት ያደርጋል ማለት ነው። በመጨረሻና በአራተኛ ደረጃ ደግሞ ዛሬ የማቀርብላችሁ ሀሳብ ቤተሰብ እንዳይጸና ከሚያደርግ ነገር አንዱ የወላጆች አቅም ማጣት ነው። በተለይ በአሁን ሰዓት powerless parent በጣም በዝቷል። ልጅን የማሳደግም አቅም ሊሆን ይችላል። ምናልባትም በልጁ ላይ ስልጣን የሌለው፣ የወለደ የሚያስተምር፣ የሚያበላ፣ የሚያለብስ፣ ዋጋ እየከፈለ የሚፈልገው ነገር እያደረገ ነገር ግን በልጁ ላይ ልጁን ቅርጽ ሊያስይዝ የሚችል ስልጣን የሌለው፣ አቅም የሌለው ወላጅ ተበራክቷል። ወይም ደግሞ በዚህ ምክንያት ጋብቻው ወይም ቤተሰቡ ሊፈርስ ይችላል፣ እንዳይጸና ምክንያት ሊሆን ይችላል። ቤታችን እንዲጸና ካስፈለገ የወንድነታችን ብቻ ሳይሆን፣ የባልነታችን ብቻ ሳይሆን የአባትነት ስብዕናና ማንነትን በማዳበር ብቁ በመሆን ቤተሰብን ለማጽናት የየራሳችን ድርሻ ወንዶች ልንወጣ ይገባናል። ልክ እንደዚሁም ሴቶችም ደግሞ በሴትነት ማንነታችሁ ራሳችሁን በአግባቡ ይዛችሁና አብስላችሁ አሳድጋችሁ በጋብቻ መካከል እንደ ሚስት ሆናችሁ ስትወልዱ ደግሞ ለእናትነት የሚበቃ ስብዕና፣ ለእናትነት የሚበቃ ባህሪ፣ በእናትነት ራሳችሁን ለመግለጥ የበሰለች እናት ልትሆኑም ይገባል ማለት ነው። ይሄ ለባልና ለሚስት የብስለታችን ጥግ ነው። ከወንድ ወደ ባል፣ ከባል ወደ አባት፣ ከሴት ወደ ሚስት፣ ከሚስት ወደ እናት በማለት የመጨረሻ ሕይወታችን መደምደሚያ እናትነትና አባትነት ነው። እናትነትና አባትነት በጣም ጥልቅ ነገር ነው። በጣም ሰፊ ነገር ነው። ዝም ብሎ ብቻ ምግብ የማብላትና የመውለድ ጉዳይ ብቻ አይደለም እና ለሚቀጥለው ትውልድም ቅርጽ የመስጠት፣ አኗኗርን የማስተላለፍ፣ ራዕይና ሸክምን አሁን ካለንበት ለሚቀጥለው የማምጣት በጣም ትልቅ ኃላፊነት ነው እና እናትነትና አባትነትን ለመግለጽ ስልጠና አያስፈልግም። ፍጹም ሰው መሆን አያስፈልግም። ትክክለኛ የእናትነትና የአባትነት ልብ ካለን፣ ጥሩ እናትና አባት ሆነን ከልጆቻችን ጋር የወለድናቸውን ልጆች በእናትና በአባት እቅፍ ውስጥ አድርገን ልናሳድጋቸውና በብዙ መልኩ ልናበስላቸው እንችላለን ማለት ነው። በአሁኑ ሰዓት ግን ካየኋቸው ነገሮች ቤተሰብ እንዳይጸና እንደ ምክንያት ከማቀርባቸው ነገሮች አንዱ ወላጆች በልጆቻቸው ላይ ብዙም አቅም ስለሌላቸው። ለምንድን ነው አቅም የሌላቸው? ልጆቻቸውን ለማሳደግና ቅርጽ ለማስያዝ አቅም ለምን የላቸውም? አቅም ሲባል በብዙ መልኩ ማየት ይቻላል። አንዳንዴ የእውቀትም አቅም ሊሆን ይችላል። የአሁን ልጆችን መያዝ የምንችልበት፣ እነሱን አቅጣጫ ለመምራት የሚያስችል ብቃት ሊኖረን ይገባል። በእውቀት ከእነሱ ጋር ተፈካክረን ሳይሆን ባለን የእናትነትና አባትነት ልብና ፍቅር፣ ቅርበት ልጆቻችንን ቅርጽ የማስያዝ ኃላፊነት አለብን። Parenting፣ የልጅ አስተዳደግ የሚባለው በጣም ሰፊ ርዕስ ነው። ምናልባት እሱንም በሌላ ጊዜ ልጅ እንዴት እናሳድግ በሚለው ልጅ አስተዳደግ ላይ የምናነሳቸው ነገሮች አሉ። ልጆቻችን በተለያየ እድሜ የተለያየ ፍላጎት አላቸው። ያን የተለያየ ፍላጎት ደግሞ በተለያየ መንገድ መሙላት አለብን። እንደዚህ በምናደርግበት ጊዜ የበቃን ወላጆች እንሆናለን ማለት ነው። ዛሬ ግን ወላጆች ጋር ወልደው ያሳደጓቸውን ልጆች የማዘዝ፣ የማቅናት፣ የመገሰጽ፣ ቅርጽ የማስያዝ አቅም የለም። ለምን? ለምንድን ነው የሌለው? ልጆቻችን ላይ አቅም ለምን አጣን? ልጆቻችን ለምንድን ነው የማንሰማው? ልጆቻችን ለምንድን ነው የማይታዘዙን? አመፀኛ ስለሆኑ ነው ወይስ እኛ ልጆቻችን ለማሳደግ አቅም ስላነሰን ነው? ብዙ ወላጅ ልጆቹ ላይ ሲፈርድ ነው የሚታየው። የዘንድሮ ልጅ እያለ፣ የዘንድሮ ልጅ ከድሮ ልጅ ምንም አይለይም። ልጅ ሲወለድ ልጅ ነው።
ነገር ግን የልጁን ቅርጽና የነገ ሕይወት መልክ ኃላፊነት በወሰደ የወላጅ የመሰጠት ተግባር ነው ቅርጽ የሚይዘው እንጂ ቸልተኛ አባትና ትጉ አባት፣ ቸልተኛ እናትና ትጉ እናት አንድ አይነት ልጅ ሊኖራቸው አይችልም። እና የወላጅነት አቅሞቻችንን ነው በዚህ ጉዳይ ላይ የምንመለከተው። በአሁን ሰዓት ወላጆችም በወላጅነት ግራ እንደተጋቡ አይቻለሁ። በቢሮዬም ብዙ ወላጆች ልጆቻቸውን ይወዳሉ፣ ግን ልጆቻቸውን ለማቅናትና መስመር ለማስያዝ በብዙ ጭንቅና ችግር ውስጥ ሆነው አይቻለሁ። ልጆችም አይፈረድባቸውም። በጣም የተወደዱ ናቸው፣ የሚወደዱም ናቸው ከነ ድካማቸውና ኢብን ከነ ጥፋታቸው። እንደዛ እንዲሆኑ በማድረግ ሂደት ውስጥ እነሱ ላይ በመፍረድ የምናመልጠውም ነገር አይደለም እና ወደ እነሱ ለመፍረድ ከማየት ይልቅ ወደ ራሳችን በመመለስ ራሳችንን ማቅናትና ማስተካከል ይጠበቅብናል። ስለዚህ ወላጆች በጣም ግራ እንደተጋቡ አያለው። በተለይ ግራ መጋባታቸው የሚያሳየው በሁለት አቅጣጫ ነው። ወላጆች በመጀመሪያ ደረጃ ስለ ጋብቻ አጋራቸው ግራ ይጋባሉ። ከጋብቻ አጋራቸው ጋር ያላቸውን ግንኙነት ለመገንባት በእይታ፣ በሀሳብ፣ በአካሄድ አለመስማማት ጋብቻው ራሱ አታጋይ ሆኖባቸው እንደገና ደግሞ በተጨማሪ ከጋብቻው ባለፈ ደግሞ ስለ ልጆቻቸው ደግሞ በሚያስቡት ነገር ግራ ይጋባሉ። ምን ማድረግ እንዳለባቸው በቂ ዝግጅት፣ በቂ አቅም ሳያዳብሩ ከልጅ ጋር የሚገናኙ ከሆነ ልጅም በአግባቡ ላያድግ ይችላል እና በሁለት ነው። እንዲያውም ሶስተኛው ላይ ደግሞ ዋነኛ የምናተኩረው ነገር ይሆናል። ስለ ጋብቻቸው ግራ እየተጋቡና እየተጨነቁ ስለ ልጆቻቸውም እየተጨነቁ ግራ ይጋባሉ። በዚህ መካከል ደግሞ ወላጆች ካለባቸው የኑሮ ጫና የተነሳ የወላጅነታቸውን የሚፈታተን ነገር ነው። እንደ ወላጅ ለልጆቻቸው እንደ እናትና እንደ አባት እንዳይሆኑ የኑሮን ጫና ለማሸነፍ ከልጆች እንዲርቁ ይገደዳሉ። ከልጆች ደግሞ መራቃቸው የኑሮን ጫና ለማሸነፍ የሚደረግ ትግል ብቻ ሳይሆን የህይወት ቅደም ተከተላቸውም ይዛባል። አንደኛ ተብሎ ጋብቻ ያሉ አንደኛ ብለው ስራ ነው የሚሉት። የህይወት ቅደም ተከተላቸው በሚዛባበት ጊዜ ለልጆቻቸው የሚሆን ጊዜን አያገኙም። ልጆቻቸውን ማግኘት በሚገባቸው ቦታ በትክክለኛው ሰዓት አያገኟቸውም። ከዚህ የተነሳ ዋነኛው የህይወት እንቅስቃሴ የኑሮ ትግል ይሁንና ከልጆች ጋር የመገናኛው ጊዜና ቦታ ወይም ደግሞ ተገናኝቶ የሚደረገውን ነገር ወይ ባለማወቅ ቢያውቁት እንኳን ጊዜ ባለማግኘት ወደ ልጆች እንዳያደርሱ ያደርጋቸዋል። ወይ ልጆቻቸውን በመከታተል እንዳያሳድጉ ያደርጋቸዋል። እንደምታውቁት ወላጅነት ግንኙነታዊ ነው፣ relational ነው። እንደ አሰልጣኝ አንድ ሰዓት መጥቶ ቁጭ ብድግ አስረድቶ ውጣ ገባ ብሎ መሄድ አይደለም። ግንኙነታዊ ነው፣ በየዕለት ነው። ግንኙነቱ ጤናማ እስካልሆነ ጊዜ ድረስ የወላጅና የልጅ ግንኙነት ዓላማን መፈጸም አይቻልም። ልጅም ወላጅን እንደ ወላጅ፣ ወላጅም ልጅን እንደ ልጅ ማየት እንዳይችልና ኃላፊነት እንዳይወጣ ያደርገዋል። እና የመጀመሪያው ግንኙነታዊ ነው። ለዚህ እኮ ነው ከወላጆቻቸው ጋር ጤናማ ግንኙነት የሌላቸው ልጆች ባልበሰለ እድሜያቸው በግል መንገዳቸው ሄደው ከቀናው መንገድ ይልቅ ወደ ተሳሳተው መንገድ ይሄዳሉ። ከልጆቻቸውም ጋር እንደዚህ ጤናማ ግንኙነት የሌላቸው ልጆችን እያረሙ፣ እያቃኑ፣ እያስተካከሉ ወደ መስመር ከማስገባት ይልቅ በቸልተኝነትና አንዳንዴም አልፎ ተርፎ በመራገም ሁሉ ከልጆች ሕይወት ራሳቸውን ሲያወጡ ይታያል። ለምን ከተባለ ግንኙነት መገንባት አለበት። ወላጅና ልጅ ያለው ግንኙነት ጤናማ መጀመሪያ ሊሆን ይገባል። ጤናማ ግንኙነት ካደረጉ ዋጋ ከፍለው እንኳን ከልጆቻቸው ጋር እንዲገናኙ እድል ያገኛሉ ማለት ነው። የኑሮ ጫናው እንግዲህ የተዛባ ቅደም ተከተል እንዲኖራቸው ስለሚያደርግ ወላጆች በልጆቻቸው ላይ ኃላፊነትን እንዳይወጡ ወይም ደግሞ የወላጅነት ኃላፊነትን እንዲያጣጥሉ ያደርጋቸዋል። ወላጅ ልጅ ወልዶ ወላጅነትን ካጣጣልና በስራ እያሳበበ ጊዜ የለኝም እያለ፣ አንዳንዱ እኮ እንደዛ ነው። ልጆቼን ለማሳደግ በረሃ ለበረሃ እየዞርኩኝ ይላል። ልጆቼን ለማሳደግ ሌሊት በብርድ እየወጣሁኝ ቀን በፀሐይ እየተጠበስኩኝ ይላል። ለልጆች እንደዛ እንደሚሆን እየተናገረ ልጆች የሚፈልጉት ገንዘብ እንደሆነ ብቻ ያስባል። ልጆች ከገንዘብ በላይ እኛን ይፈልጋሉ። እኔ የማልገኝበት ገንዘብ፣ እኔ የሌለሁበት ማንኛውም ስጦታና አቅርቦት ልጅን ልጅ አያደርገውም፣ ውጤታማ አያደርገውም። ስለዚህ ልቤም አካሌም በተገኘበት ነው ከልጄ ጋር ማድረግ የሚገባኝ ነገር የማደርገው። እና ኃላፊነታችን ውለታም አይደለም። በረሃ የሚያስኬድ ስራ ሰርቶ አንድ አባት ልጁን የሚያሳድግ ከሆነ ምንም ለልጅ normal ነው። እስከወለድነው ድረስ ውለታ እየዋልንለት ሳይሆን ኃላፊነት እየተወጣ ነው። በየትኛውም መልኩ ልጅ ለማሳደግ የምንከፍለው ዋጋ ለልጅ እንደ ውለታ ሳይሆን እንደ ኃላፊነት ሊቆጠር ይገባል ማለት ነው። እና እኔ ግን ትኩረቴ ምንድን ነው? የህይወት የኑሮ ጫና፣ ኑሮ በጣም በጣም ከባድ ነው። በአሁኑ ሰዓት ምግብ ብንገዛ፣ ልብስ ብናደርግ፣ እኔ የእውነቴን ነው። በዚህኛው እንኳን ዓመት ለልጆች ዩኒፎርም እና አንዳንድ እቃዎችን ስገዛ፣ የትምህርት ቤት ነገሮችን ስገዛ በጣም ነው የገረመኝ እና ከባድ ነው። ይህን የኑሮ ጫና ለማሸነፍ አሁን ልስራ ልል እችላለሁ፣ መስራትም አለብኝ። ነገር ግን ለስራ በሚል ሄጄ ከልጄ የሚያርቀኝ ከሆነ ስራ ልክ አይሆንም። ሚዛን ለመጠበቅ ማሰብ መቻል አለብኝ። አንዳንዱ ወላጅ እናትም አባትም ጭምር ነው። ወላጅ በምልበት ጊዜ ሁለቱንም እያነሳሁኝና ስለ ሁለቱም እየተናገርኩኝ ነው። የኑሮን ጫና ለማሸነፍ ቅደም ተከተሉ ተዛብቷል። ጋብቻውና ልጆቹ ላይ አያስብም። ከጋብቻም ከቤተሰብም ማለትም ከልጆቹም ስራ ላይ ያስቀድማልና ጊዜውን፣ ጉልበቱን፣ ትኩረቱን እዛ ጋ ያውላል። ለአንድ ነገር ትኩረት መስጠታችንን የሚያረጋግጡልን ነገር ገንዘባችን፣ ጉልበታችን፣ ጊዜያችን የት ጋ ነው በብዛት የምናፈሰው? እሱ ነገር ለእኛ priority የሰጠነው ነገር ነው፣ ትኩረት የሰጠነው ነገር ነው ማለት ነው። እዛ ጋር በመሆን ልጆችን ለማሳደግ በቂ ጊዜ ሳናገኝ እንቀራለን እና ወላጆች ከዚህ ነገር የተነሳ የኑሮን ጫና ለማሸነፍ የህይወት ቅደም ተከተላቸው ተዛብቷል። የተዛባው ከልጆች የሚያርቅ ነገር ነው። መራቃችን ደግሞ ከልጆቻችን ይሄ ወላጅነትን፣ ምንድን ነው፣ ወዳጅነትን፣ ጓደኝነትን ከልጆቻችን ጋር እንደ ወዳጅ እንደ ጓደኛ ምሪትን ለመስጠት አብሮነትን ለማዳበር እንዳንችል አድርጎናል። ብዙ ወላጅ ዛሬ ከልጆቹ ጋር ወዳጅነት፣ ጓደኝነት የለውም። ምሪትን አይሰጥም። አብሮነትን አያዳብርም። አብሮ ሳይሆን ምሪት ሳይሰጥ እንደ ወዳጅ ቀርቦ ካልተረዳ ምኑን ወላጅ ሆነ? እንዲያውም የወላጅነት አቅምን የሚያሳጣን ልጆቻችን እኛ በሌለንበት፣ እኛ ጣልቃ ባልገባንበት መንገድ ራሳቸውን እንዲያሳድጉ እያደረግን ስለሆነ ከኛ ትዕዛዝ፣ ከኛ ሀሳብ፣ ከኛ መንገድ እንዲወጡ እንዲያፈነግጡ ያደርጋቸዋል። ስለዚህ የወላጆች ከልጆች መራቅ ሌላኛው ስጋትና አደጋ ደግሞ የሚሆነው በጓደኞቻቸው ጫና ውስጥ መውደቅ ነው፣ ተጽዕኖ ውስጥ መውደቅ ነው። Peer pressure የምንለው ሀሳብ ማለት ነው። እና እኛ ራቅን ማለት ማንም አይቀርብም ማለት አይደለም። እኛ ራቅን ማለት የሚቀርብ አካል አለ። ማን ነው የሚቀርበው? የቀረበው አካል ልጆች ላይ ተጽዕኖ ያመጣል። በልጆች ላይ ዋነኛነት ተጽዕኖ ማምጣት ያለበት ወላጅ ነው። ከወላጅ ውጭ ተጽዕኖ የሚያደርግ የለም እያልኩኝ አይደለም። ነገር ግን አብላጫውን የተጽዕኖ ስፍራ ልጆቼ ላይ እኔ መያዝ አለብኝ። የእኔ ቤት እሴት፣ የእኔ ቤት መድረሻ፣ የእኔ ቤት አኗኗር ከሚስቴ ጋር ሆኖ ልጆቻችን ላይ ተጽዕኖ ሊያደርግ ይገባል ማለት ነው። ከሌለ እኔ በልጄ ላይ በጎ ተጽዕኖ የማላደርግ ከሆነ አሉታዊ በሆነ ተጽዕኖ በጓደኞቻቸው ግፊትና ጫና የማይገባ ነገር ውስጥ ይገባሉ። ከዚህም የተነሳ ትምህርት የሚያቋርጡ፣ በተለያዩ ሕይወትና አኗኗሮቻቸው የተበላሸ ባህሪን ሊያዳብሩ ይችላሉ። ሱስ ሊሆን ይችላል። ተግባራቸው ሊበላሽ ይችላል። አመፀኞች ሊሆኑ ይችላሉ። አጥፊዎች ሊሆኑ ይችላሉ። ልጆች ባህሪያቸው ከተበላሸ፣ አካሄዳቸው ከተበላሸ፣ ድርጊታቸው ከተበላሸ፣ ንግግርና ሀሳባቸው ከተበላሸ በቀጥታ የምን ይባላል? Parental failure ይባላል። የወላጅ ውድቀት ይባላል። ልጆቻችን እኛ ቤት እያሉ fail ካደረግን fail አደረገ የሚባለው ወላጅ ነው። የወላጅ fail ማድረግ፣ successful አለመሆን፣ በልጆቹ ውጤታማ አለመሆን ያንን ቤት እንዲፈርስ እንዲወድቅ ስለሚያደርገው ማህበራዊ የሆነ ችግር ይከሰታል። ስለዚህ የማህበራዊ ችግር ምክንያቱ የቤተሰብ መፍረስ ነው ማለት ነው። ቤተሰባችን ስንገነባ ነው ማህበረሰብን የምንገነባውና ጤናማ ልናደርግ የምንችለው። እንደምታውቁት ማህበረሰብ የቤተሰብ ጥገኛ ነው። ማህበረሰብ የቤተሰብ ጥገኛ ነው። የቤተሰቡ ሁኔታ ነው የማህበረሰቡን ነገር የሚወስነው።
ማህበረሰቡ ምን አይነት መልክ እንዳለው የሚወስነው የእያንዳንዳችን የቤተሰባችን መልክ ነው። ስለዚህ እያንዳንዱን ቤት ቅርጽ ማስያዝ ማህበረሰብን ቅርጽ እንደማስያዝ ይጠበቃል እና የሚለያዩ አድርገን ልናስብ አይገባም። የወላጅ መፍረስ የማህበረሰብ መፍረስ ነው። አልፎ ተርፎም የሀገር መፍረስን ያመጣል እና ልጆች በቤታችን ሆነው moral value ዋቸው ሊገነባ ይገባል። በበጎ ስነ ምግባር ሊታነጹ ይገባቸዋል። ንጹህ ሆነው ማደግ አለባቸው። እውነተኞች ሆነው ማደግ አለባቸው። እነዚህ ነገሮች ለማድረግ ትዕዛዝ ብቻ እንዳይመስለን በ modeling ነው፣ እያዩን ነው ወደዚህ ነገር የሚመጡት። ለመታየት ደግሞ ጊዜ ያስፈልጋል። ሳይነሱ የምንወጣ ተኝተን የምንገባ ከሆነ መቼ ነው የሚያዩን? ይሄ አኗኗራችን እኛን ማባከኑ ብቻ ሳይሆን ልጆች በእኛ በኩል ማየት የሚገባቸውን ነገር እንዳያደርጉ ያደርጋቸዋል እና ልጆቻችን በሞራል ስብዕና የተገነቡ እንዲኖሩ ብናደርግ፣ በግንኙነት ጥበብ ከራሳቸው ጋር ጤናማ ግንኙነት፣ ከወንድም ከእህቶቻቸው ጋር ትክክለኛ ግንኙነት እያዳበሩ ከማህበረሰባችን ቢወጡ ማህበረሰብ ፈዋሽ ይሆናሉ። በማህበረሰብ መካከል ያሉ የተበላሹ ልጆች ልጆቻችን አያበላሿቸውም። ከእኛ ቤት የሚወጡት ልጆች የተበላሹትን ልጆች የሚፈውሱና የሚያቀኑ፣ የሚያስተካክሉ፣ በበጎ ተጽዕኖ እንዲኖሩ ያደርጋሉ። እኛ ይህን ተጽዕኖ ካደረግንባቸው እነሱም ወጥተው በጓደኞቻቸው ላይ ይህን ተጽዕኖ ሊያደርጉ ይችላሉ እና ይህን ልናስብ ይገባል። ከተወለዱበት ጊዜ ጀምሮ ይህን በመስራት አቅማችንን ማዳበር አለብን። የወላጅነትን አቅም ልናዳብር ይገባል። ምናልባት እዚህ ጋር ከልጅነት ጀምሮ በልጆቻችን ሕይወት ተጽዕኖ የሚያደርጉ የተለያዩ ሰዎች ቢሆኑም በዋነኛነት የተጽዕኖ ስፍራ እኛ መያዝ አለብን ብያለሁ። አንዳንዱ ይወልድና daycare ያስገባል። አሁን እንደውም daycare በትንሽ እድሜ ጀምሮ አለ። በነገራችን ላይ በ daycare ብዙ በልጆች የህፃንነት በለጋ እድሜ ብዙ አላምንበትም። ልጆቼም እንደዛ አላደጉም። ልጆቼ በሚያድጉበት ጊዜ እናታቸው አብራቸው ሆና ስራዋን ትታ ነው የምትሆነው። ስራው ይደረስበታል። የልጅ እድሜ ግን ያመልጣል። ልጅን ሰርቶ ወደ ስራው መመለስ ይቻላል። ስራው ጋር ግን ከተባለ ልጅ ሊያመልጥ ይችላል። ከዚህ መሆን ተስማምተን የጋብቻና የቤተሰብ ኃላፊነታችን ለመወጣት ልጆች በሚወለዱበት ጊዜ ባለቤቴ ከልጆቹ አጠገብ ነች፣ እኔም ደግሞ ከእሷ አጠገብ ነኝ፣ እንደ ባልነት ማለት ነው። ይህም በማድረግ በጣም በልጆቻችን ውጤታማ ነን። በባህሪያቸው፣ በአኗኗራቸው፣ እድሜያቸው የ teenager ቢሆንም በልጆቼን ያልተቸገርኩም። እውነት ለመናገር ታድዬ ሳይሆን ኃላፊነት ወስደን ሰርተን ያገኘነው ፍሬ ነው፣ ውጤት ነው። እና አንዳንዱ ገና 6 ወር ያልሞላው ልጅ daycare ይወረውራል። ከዛ እሷም ውጭ ነች እናት፣ አባትም የለም። እኔ ሞግዚትን እማ የሚል ልጅ አውቃለሁ። እዚህ ቤት ተወልዶ እዛ ቤት ያደጉ ልጆች ከዛ ቤት ጋር attachment build አድርገው አይቼ አውቃለሁ። ስለዚህ ወላጆች ልጅን ለመውለድ ብቻ ሳይሆን ለወለድናቸው ልጆች የሚያስፈልገውን ነገር ከማቅረብ ባሻገር ራሳችንን አጠገባቸው በማስገኘት ልጆቻችን ልንቀርጽና ልንሰራ ይገባናል። ይህን ነገር ካላደረግን ችግር ይፈጠራልና ቤት ሲፈርስ ልጅ ነው የሚፈርሰው። የልጅ መፍረስ ደግሞ የማህበረሰብ መፍረስን ያመጣል። የልጆች መፍረስ ነው የፈረሰ ማህበረሰብ እንዲያድግ የሚያደርገው፣ ትክክለኛ ባልሆነ መልኩ እንዲያድግ የሚያደርገው እና ይሄን ልናስብ ይገባል። ምናልባት ለወላጆች እየፈረድኩኝ አይደለም፣ እኔም ወላጅ ስለሆንኩኝ እኔንም ስለሚመለከተኝ። አንዳንድ ወላጆች በጣም በሚገርም መልኩ public opinion አላቸው። አሁን በቲቪ ላይ የምንመለከታቸው ሰዎች፣ በተለያዩ social media የሚሆን በሚዲያዎች ላይ የምንከታተላቸው ሰዎች፣ በተለያየ TV channel የምንመለከታቸው ለሀገር ለማህበረሰብ ትልቅ public የሆነ opinion እንዳላቸው ያሳያሉ፣ ይናገራሉ። ጥሩ ነው public opinion። ነገር ግን ቤቱን ጥሎ public opinion አለኝ የሚል አካል ውሸታም ነው። ቤቱን ሳይገነባ ሀገር እገነባለሁ ማለት አይችልም። ምክንያቱም ማህበረሰብ ላይ ሀገር ላይ ሸክም ያለው ሰው ሸክሙን በዋነኛነት የሚለማመደውና ራዕይ እንዳለው የሚያሳየው የገዛ የራሱ ልጆችና የራሱ የሆኑ ቤተሰብ ላይ ሲሆን ነው። ካልሆነ ብዙም ትርጉም ያለው አይመስለኝም። እንደዚህ ከሆነ ቤትን ትቶ public opinion አለኝ በሚሉበት ጊዜ አንድ የሚሆን ነገር አለ። ይህም ቤታችን dysfunctional ይሆናል ማለት ነው።
Dysfunctional family unit ይሆናል። Dysfunctional family unit ይሆናል ማለት ቤተሰቡ የለም፣ ይጠፋል ማለት አይደለም። Dysfunctional የሆነ family ማለት ቤተሰቡ አለ፣ ነገር ግን እንደ ቤተሰብ ዓላማውን የማይፈጽም፣ የቤተሰብ ቅርጽ የሌለው ይሆናል ማለት ነው። ለምሳሌ አንድ ሰው የልብ ህመም ቢኖርበት በህይወት ይኖራል፣ እየታከመ ይኖራል። ነገር ግን በልብ ህመም ታማሚ መሆኑ እንቅስቃሴውን ይገድብበታል። ከተወሰነ በላይ ጉልበትና አቅም እንዳያወጣ ያ ህመሙ ይገድበዋል። ልክ እንደዚሁ መገደብ ማለት ነው። Dysfunctional የሆነ family ካለን እንደ ጋብቻም እንደ ቤተሰብም ዓላማውን የማይፈጽም አለ፣ ግን effective ያልሆነ ቤት ይሆናል ማለት ነው። እንግዲህ ለዛሬው ቤተሰባችን ምንም የማናደርግ ከሆነ ለብዙ ችግር እንዳርጋቸዋለን ማለት ነው። ከምንዳርግበት ነገር አንዱ ቤታችን dysfunctional ይሆናል። በሚገርም ሁኔታ ደግሞ ብዙ ጥናቶችን መመልከት ትችላላችሁ። አንዳንድ መረጃዎችን መሰብሰብ ትችላላችሁ። Dysfunctional የሆነ family ራሱን ነው የሚደግመው፣ ራሱን ነው የሚደግመው። ራሱን በሚደግምበት ጊዜ እነሱ ስለማያውቁ እዛ ነገር ውስጥ አዘቅት ውስጥ ገብተው ነው ልጆቻችን። ወላጅ ግን ያውቀዋል። በምን አይነት ህይወት እንደኖረ፣ በተበላሸ ህይወት እንደኖረ ያውቃል። ልጁም ያን ህይወት መቀጠሉ ለወላጅ ከፍተኛ የሆነ የልብ ስብራት ነው የሚሆነው። ወላጆች የራሳቸውን የህይወት ድካም ልጆቻቸው ላይ ሲያዩ ሊቋቋሙ አይችሉትም። ለምሳሌ እንዲያው መጥፎ ምሳሌ ላንሳ። ሲጋራ የሚያጨስ፣ መጠጥ እየጠጣ የመጠጥ ሱሰኛ የሆነ ወላጅ ያለው ልጅ አባቱ እንደዛ ስለሚሆን ያይና ወይ ልክ ይመስለዋል ወይ ከሚናገረው በላይ ህይወቱ አይነግረውም። አንዳንድ ወላጅ እያጨሰ አታጭስ ይላል፣ እየጠጣ አትጠጣ ይላል። የሚኖረውን ህይወት የሚቃረን ትእዛዝ፣ ትእዛዙ ልክ ነው። ልጆቻችን ግን ከሚታዘዘው ቃል ይልቅ የሚኖረውን ህይወት ነው የሚያዩት። ይሄን በማየት ልጁ የሚያጨስና የሚጠጣ በሚሆንበት ጊዜ በማጨሱና በመጠጣቱ አባት ምን ያህል ገንዘቡን፣ ምን ያህል ጊዜውን፣ ስንት ነገሩ እንዳመሰቃቀለበት ስለሚያውቅ በዛው አይነት ድካምና በዛው አይነት ሱስ ልጁ መግባቱን ሲያውቅ ሊቆጣጠረውና ሊታገሰው የማይችለው ቁጣ ነው የሚመጣበት። ምናልባት ልጆቹን እቀጣለሁ ብሎ ሊጎዳም ይችላል። ለዚህ ነገር ወላጆች ስህተተኞቹ ልጆቻችን አይደሉም፣ እኛ ነን። በልጆቻችን ላይ አቅም እንዲኖረን፣ ባዘዝናቸውና ባሳየናቸው መንገድ እንዲሄዱ የእኛ ህይወትና ንግግር ነው መቃኘት ያለበት፣ መስተካከል ያለበት። እንደዛ ካልሆነን የእኛው የተበላሸን ቤት ልጆቻችን ራሳቸው መልሰው ይደግሙታልና ቤተሰብ የታሰበውን ሀሳብ እንዳይፈጽም ያደርገዋል። ስለዚህ ትክክለኛና ውጤታማ ያልሆነ ቤትን እንዳይደግሙ፣ ስኬታማ ውጤታማ ያልሆነ ቤትን በራሳቸው ህይወት እንዳያሳዩና የፈረሰ ቤት ተደጋጋሚ በሆነ በእኛ ቤተሰብ መስመር ውስጥ እንዳይመጣ ዛሬ የመጀመሪያውን እርምጃ እኛ ወላጆች ልንወስድ ይገባናል። ምናልባት ከቤተሰብ አንጻር dysfunctional ሆነ አንድ ቤተሰብ በምንልበት ጊዜ የልጆችን እድገት እንዳይበስሉ፣ እንዲቀነጭሩ፣ እንዲቀጭጩ፣ በአስተሳሰብ በባህሪ እንዲበላሹ ቤታችን አደረጋቸው። እኛ የወለድናቸው ልጆች የእኛው ቤት environment ብስለትና እድገታቸውን ችግር ውስጥ ወይም ደግሞ አደጋ ውስጥ ከተተው ማለት ነው። በምን አቅጣጫ ካሉ በእንደዚህ አይነት dysfunctional በሆነ፣ ሙሉ ለሙሉ function በማያደርግ ቤት ውስጥ የሚያድጉ ልጆች emotionally ማደግ ሲገባቸው emotionally ማደግ በሚገባቸው መልክና ቅርጽ እንዳያድጉ ያደርጋቸዋል ማለት ነው። ስለዚህ አንደኛ emotionally ነው። ሁለተኛ physically፣ አካላዊ እድገታቸው እንኳን ልክ አይሆንም፣ በዛም ይጎዳሉ። Emotionally፣ physically፣ even spiritually፣ morally ህይወታቸው ቅርጽ ኖሮት እንዲያድግ ማድረግ ሲገባን የቤታችን የወላጆች ትክክለኛ ያልሆነ አኗኗርና ህይወታቸው ልጆች በዚህ ሁለንተናዊ በሆነ እድገት እንዳያድጉ ያደርጋቸዋልና በአግባቡ አለመያዛችን የልጆቻችን እድገት የሚጎዳ ይሆናል። ምናልባት የወላጆችን ኃላፊነት በአንድ ነገር መስዬ ሀሳቤን ባጠቃልልና ብጨርስ ይሄ green house የሚባል ነገር አለ። አበባ ለማሳደግ፣ ተክሎችን ለማሳደግ የሚመጥን environment ያለበት ነገር።
ከልጅነቱ ከሕፃንነቱ ጀምሮ ተክሉ በአግባቡ እንዲያድግ የሚገባውን ነገር የሚሰጥበት ግንኙነት ነው። ልክ እንደዚሁ ቤተሰቡም በዛ በ greenhouse ውስጥ ለተክሉ እርጥበት ያለው፣ የሚያስፈልገውን የሙቀት ልክ እንደዚህ እንደሚሰጠው ሁሉ ልጆቻችንም ልጆች ለእድገታቸው በሚመጥን ጥሩ ከባቢ ባለበት መልኩ እንዲያድጉ ነው ቤታችን፣ ቤተሰባችን። ወላጅ ለልጆቹ ይህን ነገር መፍጠር አለበት። ይህን ነገር ካልፈጠረ በብዙ ምክንያት እየሰጠ ከልጆቹ ቢርቅ የወላጅነት አቅምና ስልጣኑን ስለሚያስነጥቀው ልጆቹን እንዳያሳድግ ያደርገዋል ማለት ነው። በወላጅነቱ እንደ እናት እንደ አባት ሆኖ ልጆቻቸው እንዳያሳድጉ ያደርጋቸዋል። ስለዚህ ቤታችን አይጸናም ማለት ነው። እንዲጸና ካስፈለገ በተለይ ወላጆችን በተመለከተ ካየን ወላጆች የልጆችን ሁለንተናዊ ፍላጎት ማሟላት አለባቸው። ወይም ደግሞ የልጆች ፍላጎት ሙሉ ለሙሉ መሟላት ያለበት በወላጆቻቸው ነው። ልጆች ምን ይፈልጋሉ? መንፈሳዊ ፍላጎት አላቸው፣ አካላዊ ፍላጎት አላቸው፣ አእምሯዊ ፍላጎት አላቸው፣ የስነ ልቦና ፍላጎት አላቸው፣ ቁሳዊ ፍላጎት አሏቸው። እነዚህ ሁሉ ፍላጎቶቻቸው በወለዷቸው እናትና አባት ሊያገኙ ይገባል። በወለዷቸው፣ አብረው በሚኖሩ፣ እንዲሁም ባልተፋቱ፣ አንዳንዱ ባይፋታም በተበላሸ ግንኙነት ይኖራል። ግን ምሳሌነት ባለው የህይወት አኗኗር ልጆቻችን ልናሳድግ ይገባናል ማለት ነው። ይህን በምናደርግበት ጊዜ በተለይ ለልጆቻችን የምናደርግ ጋብቻ ጋር ይገናኛል። ጤናማ ወንድና ሴት ጤናማ ጋብቻ መመስረት ይችላል። ጤናማ ጋብቻ ደግሞ ጤናማ ወላጅነት ቤተሰብን ሊያመጣ ስለሚችል የባልነትና የሚስትነታችንን ግንኙነት ማጠንከራችን፣ ትክክል ማድረጋችን እንደ እናትና አባት በጋራ ልጆቻችን ላይ አተኩረን ደግሞ እንድንሰራና እንድንሄድ ያግዘናል ማለት ነው። ስለዚህ ይህንን በማድረግ ወላጆች ዛሬ አቅም የላችሁም፣ ለልጆቻችሁ ጊዜ ትሰጣላችሁ፣ የኑሮ ጫናስ አለባችሁ። ማንም የኑሮ ጫና ይኖርበታል። ነገር ግን በኑሮ ጫና ምክንያት የህይወት ቅደም ተከተል ተዛብቶ ብዙ የለፋንላቸው ልጆች ሜዳ ላይ እንዳይቀሩ ባለን እየተካፈልን እየኖርን ጎን ለጎን ልጆቻችን የሚያድጉበትን ነገር ልናስብ ይገባናል ማለት ነው። ይህን ካደረግን የጸና ቤት ይኖረናል። የእኔ የጸና ቤት ማህበረሰብን ለማጽናት ኃላፊነቱን የተወጣ ቤት ይሆናል ማለት ነው። በራሴ ህይወት፣ ከሚስቴ ጋር ባለኝ ግንኙነት፣ እንዲሁም ከልጆቼ ጋር ባለኝ ግንኙነት ቤት እንዲጸና ማድረግ ይቻላል። ስለዚህ ጋብቻና ቤተሰብ የሚጸኑባቸው ምክንያቶች ስናነሳ ያነሳናቸውን ነጥቦች በማድረግ እያንዳንዳችን ኃላፊነት ብንወስድ በጣም ጥሩ ነው ብዬ አስባለሁ። የፍቺ መኖር ነው፣ አትፋቱ ነው፣ እንዳትፋቱ ስሩ ነው። የፍቺ ተቀባይነት ማግኘት ነው። ፍቺ በፍጹም ተቀባይነት ሊያገኝ አይገባውም። ማህበረሰባችን ፍቺን እየኮነነና የራሱን ህይወት ደግሞ እየገነባ መሄድ አለበት ማለት ነው። በሶስተኛ ደረጃ ደግሞ ትክክለኛ ያልሆኑ ወሲባዊ ልምምዶች ደግሞ እንዳይሆኑ የራሳችን ህይወት እየጠበቅን የልጆቻችንን ህይወት ደግሞ በአግባቡ ለማሳደግ መጣር አለብን። በዚህ ጉዳይ የወላጅነትን ሀሳብ በማነሳበት ጊዜ ልጆቻችን ጋር ምን እንደምንናገር፣ መቼ እንደምንናገር እኔ ሀሳብ እሰጣቸዋለሁ። በአራተኛ ደረጃ ደግሞ በጋብቻ መካከል ያለ የባልና የሚስት ሚና መደበላለቅ ጋብቻውን እንዳይጸና ያደርጋልና ከተደበላለቀ በማስተካከል እንደ ባል እንደ ሚስት እንሆን። በመጨረሻም ደግሞ እንደ እናት እንደ አባት በልጁ ላይ አቅም ያለው፣ የወለደ ብቻ ሳይሆን ልጁን በአግባቡ የሚያሳድግ ወላጅ ልንሆን ይገባናል። ይህን በማድረግ ቤታችንን የማጽናት ኃላፊነት እንወጣ የሚለው መልእክቴ ነው። ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ እንደ ግለሰብም በጋብቻም እንዳለ በቤተሰብም እንዳለ ሰው እያንዳንዳችን እንድንሰራ የሚጠቅሙ ነገሮች ሰጥቻችኋለሁ። ከዚ የእያንዳንዳችን ቤት ለማህበረሰባችን የሚያበረክተው ነገር ይኖራል። በአደባባይ ከመጮህ በጓዳ ገብቶ ቤትን መስራት ብዙ ትርፍ እንዳለው በማወቅ እነዚህን ነገሮች በትጋት ራሳችሁም ላይ ቤታችሁና ልጆቻችሁ ላይ እንድትሰሩ ኃላፊነት ሰጣችኋለሁ። ስላዳመጣችሁ በጣም አመሰግናለሁ። በሚቀጥለውም ጊዜ በሌላ ርዕስ ደግሞ አብሬያችሁ እመጣለሁ፣ አቀርብላችኋለሁ። ህይወት በቤት YouTube channel ን ተከታተሉት፣ ለሰዎች አጋሩት፣ እንዲሁም ደግሞ subscribe አድርጉ። እንዲህ በማድረግ ማህበረሰብ ለመፈወስ በሚደረገው አካሄድ ሁላችንም የበኩላችንን አስተዋጽኦ እናደርግላለሁ። ስላዳመጣችሁኝ በጣም አድርጌ አመሰግናለሁ።